በ17ኛው ክፍለ ዘመን መጨረሻ ነበር በዓለማችን የመጀመሪያው የበሽታ መከላከያ ክትባት መሰጠት የተጀመረው። በኢትዮጵያ ደግሞ ለተለያዩ ህመሞች መከላከያ ክትባት መሰጠት ከጀመረ 40 ዓመት ሆኖታል። ታዲያ እስካሁንም 12 ለተለያዩ የጤና ችግሮች መከላከያ ክትባቶች እየተሰጠ ይገኛል። በአሁኑ ሰዓት የኮቪድ-19 ክትባት በሀገራችን 13ኛ መከላከያ ክትባት በመሆን ተግባራዊ እየተደረገ ይገኛል።
ስለዚህ ክትባት በሽታን ለመከላከል ጥሩ፣ በተለይ እነዚህ ብዙ ሰው ማህበረሰብን በአንድ የሚያጠቁ፣ ሕክምናቸው ብዙ አስቸጋሪ የሆኑ ነገሮች ላይ መከላከሉ ውጤታማ ስለሆነ ከወጪም ከህብረተሰብ ጤና አኳያ ክትባቶች ይሰጣሉ። ይሄ አንድ እንግዲህ ዓለም አቀፋዊ ተቀባይነት ያለው practice መሆኑን ማወቅ ያስፈልጋል።
በኢትዮጵያ የኮቪድ-19 ክትባት መጋቢት 4 2013 ዓ.ም. በይፋ መጀመሩ ይታወሳል። ታዲያ ቅድሚያ ለጤና ባለሙያዎችና ድጋፍ ሰጪ ሰራተኞች ሲሰጥ ቆይቷል። በአሁኑ ሰዓት ደግሞ እድሜያቸው የገፋ የማህበረሰብ ክፍሎች ሊሰጥ ዝግጅት ተደርጓል ብለውናል በጤና ሚኒስቴር የእናቶችና ህጻናት ጤና ዳይሬክተር የሆኑት ዶክተር መሰረት ዘላለም።
ከ65 ዓመትና ከዛ በላይ የሆናቸው አረጋውያን የህብረተሰብ ክፍሎችን፣ ከዛም ደግሞ ከ55 ዓመት እስከ 64 ዓመት የሆናቸውን ተጓዳኝ የጤና ችግር ያለባቸውን፣ ተጓዳኝ ስንል በዝርዝር በመመሪያው አስቀምጠነዋል። ለምሳሌ ለመጥቀስ የስኳር ህመም ያለባቸው፣ የደም ግፊት ያለባቸው፣ ከልብ እና ከመተንፈሻ አካል ጋር ካንሰር ህሙማን፣ የኩላሊት ችግር ያለባቸው፣ የቲቢ፣ HIV እንግዲህ በዝርዝር በደንብ አስቀምጠናል። እነሱን ተጋላጭም ስለሆኑ እነሱንም እንደዚሁ ክትባቱን እንዲያገኙ በይፋ ክብርት ሚኒስትራችን ለሀገራችን ይፋ አድርገዋል።
የኮቪድ-19 ክትባት እንዲወስዱ የሚደረገው እድሜያቸው ከ65 ዓመት በላይ ለሆኑ መታወቂያ እያሳዩ በአካባቢያቸው ያለ ጤና ጣቢያ ወይንም ሆስፒታል ሄደው ክትባት እንዲወስዱ መመሪያ የወጣ ሲሆን፣ ከ55 እስከ 64 ዓመት የሆኑ የጤና ችግር ያለባቸው የህብረተሰብ ክፍሎች የጤና እክል እንዳለባቸው የሚያሳይ የክትትል መረጃ በማሳየት ክትባት መውሰድ እንደሚችሉም ተገልጿል።
የመጣው ክትባት 2.2 ሚሊዮን ነው። ትንሽ ክትባት ነው። ምክንያቱም ኢትዮጵያ ከ100 ሚሊዮን በላይ ህዝብ ያላት ታላቅ ሀገር ናት። እንግዲህ ከህዝባችን ቁጥር አንጻር 2.2 ሚሊዮን ማለት በጣም ትንሽ ነው። ይሄንም ደግሞ እንዴት ይዳረስ የሚለው ያው በስፋት ተሄዶበታል። መድረስ ላለበት፣ ከፊት ቅድሚያ መሰጠት ላለባቸው የህብረተሰብ ክፍሎችም ያው እየሰጠን እንገኛለን።
የኮቪድ-19 መከላከያ ክትባት በኢትዮጵያ እየተሰጠ ቢሆንም ነገር ግን በክትባቱ ላይ የተሳሳተ መረጃ እየወጣ ማህበረሰቡ እንዳይከተብ እክል እየሆነ ይገኛል። ይህ የኮቪድ-19 መከላከያ ክትባት ምንም አይነት ችግር እንደማያመጣም ተገልጿል።
ሌላው ለእኛ ብቻ ብሎ የተፈበረከ vaccine የለም። አስትራዘኔካ እኮ ማአት ሚሊዮን dose የተወሰደው እንግሊዝ ሀገር ውስጥ እና አውሮፓ ውስጥ ነው። ከአፍሪካ ውስጥ ያለን share በጣም እዚህ ግባ የሚባል አለም እስካሁን ባለው ስናየው እና ለእኛ ብለው ሰርተው እኛን የሚያደርጉትም አይደለም። ይህንንም እንደው ከ moral፣ ከ ethics፣ ከምናምን ውጭ እንኳን ስናየው፣ እንደው reality ውንም እንደ ማንኛውም layman እንኳን ስናየው ወደዚህ አይነት አስተሳሰብ የሚሄድ አይደለም። ያው ዝም ብሎ ያው እንግዲህ misinformation አለ፣ በየዋህነት ወሬ በመቀባበል የሚመጣ፣ intentionally ደግሞ የሆነ አካልን የኢኮኖሚውን የ political አጀንዳ ለማራመድ የሚመጣ disinformation ም አለ። ስለዚህ ያንንም ማየት ያስፈልጋል ማለት ነው።
በተለይ ደግሞ የኮቪድ-19 መከላከያ ክትባት የጤና እክል ከሚያመጣው መካከል የደም መርጋት እንዲከሰት ያደርጋል እየተባለ በማህበረሰብ ውስጥ ያልተገባ መረጃ እየተሰራጨ ይገኛል። ይህ ልክ እንዳልሆነ ባለሙያዎች ያብራራሉ።
ኮቪድ በራሱ አንዱ ሕክምናው እንግዲህ የደም ማቅጠኛ ነው የሚሰጣቸው ኮቪድ ያላቸው ሰዎች አይደለ? ምክንያቱም በራሱ በሚፈጥረው inflammation የሰው መቆጣት የደም መርጋት ያመጣል። ስለዚህ አንዱ ሕክምና ያ ነው። ኮቪድ ከደም መርጋት ውጭም ሰዎችን ይገላል። ስለዚህ እንግዲህ አሁን ጉዳቱ ምንድን ነው ማለት ነው? በተፈጥሮ የደም መርጋት ችግር አለ፣ በኮቪድ የሚመጣ የደም መርጋት ችግር አለ፣ በኮቪድ የሚመጣ ሞት አለ። ክትባቱስ ኮቪድን በመከላከል በኮቪድ የሚመጣው ሞት ይቀንስልናል። በኮቪድ የሚመጣው የደም መርጋት ችግርም ይቀንሳል። ያው ኮቪዱ ከሌለ እንግዲህ በራሱ ደግሞ rare የሆነም ቢሆን እንግዲህ እስኪረጋገጥ የምናየው ችግር ሊኖረው ይችላል። ከቀለል ጥቅምና ጉዳቱን benefit ና risk ኡን ስታየው WHO አሁን የሰጠው መግለጫ ላይ በማንኛውም መመዘኛ እስካሁን ድረስ ያለው፣ እስከ ትናንት ያለው ክትባቱን መከተብ በማንኛውም measurement ካለመከተብ ጋር ሲነጻጸር መከተቡ ከፍተኛ ጥቅም እንዳለ ያሳያል።
Institution ኣቸውን ወክለው ሳይሆን ሙያቸውን ወክለው የሚገኙ ሰዎች የሚሰሩት ጥናት ነው። እሱ ካለቀ በኋላ ደግሞ በሌላ ደግሞ መንገድ regulatory bodies የሚባሉ አሉ።
ገና ስለዚህ እነኚህ አሁን እኛም ጋር በዓለም አቀፍ ደረጃም አለ፣ እኛም ጋር ደግሞ የኢትዮጵያ መድኃኒት ቁጥጥር ባለስልጣን የሚባለው ማለት እሱም ደግሞ independent ነው። እነኚህ ሁሉ ሰዎች አይተውት አልፎ ነው ህብረተሰቡ ክንድ ላይ የሚደርሰው።
በብዙ ዲፕሎማሲ ይሄ ክትባት መጥቷል። ይሄን ደግሞ የመጣውን ለሚመለከታቸው የህብረተሰብ ክፍሎች እንዲደርስ በሚደረግበት ሁሉ እርምጃ ሁሉም ሰው ተባባሪ መሆን አለበት። ቢያንስ የጥንቃቄ እርምጃዎችን መተግበር መቻል፣ በጣም ከተቻለ ደግሞ እንግዲህ ለሚመለከታቸው የህብረተሰብ ክፍሎች ክትባቱን ስንሰጥ ማገዝ።
በአሁኑ ሰዓት የኮቪድ-19 መከላከያ ክትባት ለማህበረሰቡ 3% ነው እየተሰጠ የሚገኘው። ታዲያ በቀጣይነት 20% ለመስጠት ታቅዶ እየተሰራ ይገኛልም ብለውናል።